ለአንዲት ሀገር መሰረት ከሆኑ አስፈላጊ ነገሮች መካከል ሕዝብ፣ ሀገርና መንግስት የሚሉት በቅድሚያ ይጠቀሳሉ። ታዲያ እነዚህን ሶስቱን ነገሮች በተቀናጀ መልኩ አስማምቶ አንዲት ሉዓላዊት ሀገር ለመመስረትም ሆነ ሰፊውን ዓለም በሰላምና በፍትህ አስማምቶና አቻችሎ ለመኖር ያለኝ ሚና ቀላል እንዳልሆነ ብዙ የዓለም ልሂቃን ይመሰክሩልኛል። የዓለም ሕዝብ እንደ አየር፣ እንደ ውሃ፣ እንደ ምግብ እኩል ይራቡኛል፣ ይጠሙኛል። ጥቂት ሆዳምና የስልጣን ጥም ያለባቸው መሪዎች ግን በፍጹም ይጠሉኛል። ታዲያ ይህንን ያልኩትም ተፈጥሮ የሰጠኝን የራሴን መብት ተጠቅሜ እንጂ ይህንን እንድል ማን ይፈቅድልኝ ነበር? ማንም። እኔ በሰለጠኑት የዓለም ሀገራትም ሆነ በእናንተው ሀገር ኢትዮጵያ አንዱ ዜጋ ከሌላው ጋር፣ የአንዱን ሃይማኖት ከሌላው ሃይማኖት ጋር፣ አሊያም የአንዱን ቀለም፣ ዘር፣ ጾታ፣ ዕድሜና ሁለንተናዊ ማንነት ከሌላው ጋር በኩል በመዳኘት የሚስተካከለኝ አንዳች የአስተዳደር ስልት የለም ብል አይ አይደለም ብሎ የሚሞግተኝ አካል ያለ አይመስለኝም። አንድ ዜጋ እንደ ዜጋ ሊያገኝ ሊሰጠው የሚገባውን ክብርና ዋጋ አጎናጽፈዋለሁ። ታዲያ በሰጠሁት ልክም የሚጠበቅበትን ግዴታ እንዲወጣ አስገድደዋለሁ። መብት ሰጥቼ ግዴታውን እንዲፈጽም የማደርግ ልክ ሰጥቶ መቀበል ባህሪው እንደሆነ ፍቅር የኔም ባህሪ ይመሳሰላል። ደግሞ እኮ በሰዋዊ ተፈጥሮ ውስጥ ፍቅርን የሚመስል የአስተዳደር ስርዓት ከወዴት ይገኛል? ከየትም። እናም በዓለም ላይ ያሉ ሕዝቦች እንደየሀገራቸው ስልጣኔ፣ ባህል፣ የአኗኗር ዘይቤና ስርዓት በተለያየ አግባብና ደረጃ ይፈጽሙኝ እንጂ የኔማ ተፈጥሮ ሰጥቶ በመቀበል የተገነባ ፍትሐዊ የአስተዳደር ስርዓት ነኝ። የስሜ ትርጉም ዴሞስ ከሚል የግሪክ ቃል የተመዘዘ ሲሆን ትርጉሙም ሕዝብ ማለት ሲሆን ክራቶስ የሚለው ደግሞ አስተዳደር የሚል ትርጉም አለው። ጠቅለል ባለ አገላለጽም የሕዝብ አስተዳደር የሚል ትርጉም አለኝ። ዴሞክራሲ እባላለሁ። የተወለድኩት በጥንታዊቷ ግሪክ ሲሆን እድገትና ሕይወቴ ግን ልሂቃን ሁሉ በሚኖሩበት አጽናፍ ዓለም ላይ ነው። ለምሳሌ እኔ ምንም እንኳ በጥንታዊቷ ግሪክ ላይ ተጸንሼ ወደዚች ዓለም ሀገራት ሁሉ ብዛመትም በአፈጻጸም ግን አንዱ ሀገር ከሌላው በልጦና ልቆ ሲገኝ ይበልጥ አሳድጎኝ የመንግስቱ የአመራርና የአስተዳደር እርምጃ በእኔ መሰረት ይዞ ይኖራል። እንደዚህ አይነት ብልህ መሪዎች በመንግስታዊ መዋቅራቸው ውስጥ እኔን ሲያሳድጉ በትምህርት ስርዓት፣ በህዝቡ የአስተሳሰብ አድማስ ውስጥም ይበልጥ እንድሰርጽ በማድረግ ብዙ ርቀትን ይጓዛሉ። ለምሳሌ የቀድሞውን የልዕለ ኃያሏን አሜሪካ ፕሬዝዳንት አብርሃም ሊንከንን ብንጠቅስ ስለ እኔ ትርጉም ከመስጠት ጀምሮ በተግባር እውን ለማድረግ ብዙ ታግሎልኛል። ትርጉሜንም የህዝብ አስተዳደር በህዝብ ለህዝብ ሲል የማይነጣጠል የተሳሰረና የተጋመደ ጠንካራ ትርጉም ሰጥቶኛል። ምናልባትም ያኔ የነበረውን የጥቁሮችና የነጮች የመደብ ልዩነትም ለማጥፋት ከታገሉ መሪዎች የኔ ቀዳሚ ባለውለታዬ ነው ብል ያንስበት ይሆናል እንጂ አይበዛበትም። በእርግጥ ለማሳያነት ከላይ ያገኘሁትን ቁንጮ መሪ ባብነት ጠቀስኩት እንጂ እዚች አምባገነን መሪዎች በተሰበሰቡባት የአፍሪካ አህጉርም ስለ ሰላም፣ ስለ ፍትህ፣ ስለ እኔ፣ ስለ ዲሞክራሲ የታገሉ አፓርታይድን ለማስወገድ የደከሙ 27 ዓመታትን በስር ያሳለፉት ኔልሰን ማንዴላም የኔ ሁነኛ መሰረት ናቸው። ሁሉን ነገር ለሰላም የሚሉት የህንዱ መሪ ማህተመ ጋንዲም ቢሆን በዚች ዓለም ለእኔ ማደግ ያበረከቱት አስተዋጽኦ ቀላል አይደለም። ለዚህም እጅግ አመሰግናቸዋለሁ። እውነት እኮ ጥቂት ልሂቃን ለነገው መጻኢ ተስፋ ራሳቸውን ሰውተው ስለ መብት፣ ስለ ነጻነት ብዙ ደክመዋል። እነሱ እንኳ ቢያልፉም ሐሳባቸው ግን ገዢ ሆኖ አሸንፏል። እናም ዛሬ ዓለም ለደረሰችበት የስልጣኔ መንገድ በር ከፍቼ አዛዥ ባዘዘው ልክ እንዲታዘዝ፣ መብት ተቀባዩ በተቀበለው ልክ የሚመልሰው ግዴታውን እንዲፈጽም በማድረግ፣ ጠያቂን ተጠያቂም እንዲሆን በማድረግ ዓለም በአንዲት መንደር ወይም ሉላዊነት እንድትታቀፍ አድርጊያለሁ። በመብትና በአስተዳደር ስርዓት ሀገራት እንደየሀገራቸው አቅምና ስልጣኔ በውስን ልዩነት ውስጥ ተግባራዊ ያደርጉኛል። ያን እንኳን ማድረግ ተስኗቸው አምባገነን መሪ ኖሯቸው ሕዝባቸውን ቢበድሉ በዓለም አቀፉ ተፈጻሚነቴ መሰረት በደል የፈጸመውን አካል ተጠያቂ አደርጋለሁ። ያው ቀደም ብዬ እንደነገርኳችሁ በሕዝብ ለሕዝብ የቆምኩ የአስተዳደር ስርዓት አይደለሁ። እኔ እኮ ባፈጣጠሬ ለአንዱ የተሻለ ጠቅሜ አንዱን ደግሞ የምጨቁን አይደለሁም። ለሁሉም የምሰጠው ፍቃድ እንዳለ ሁሉ የምገድበው ገደብ፣ የማዘው ትእዛዝ አለ። እንዳያደርግ የተባለውን ቢያደርግ ይጠየቃል። የታዘዘውን ባይፈጽም የጣልኩበትን ግዴታ ባለመወጣቱ የሰጠሁትን መብት ነጥቀዋለሁ። ታዲያ ፍቅር ማለት ይህ አይደል? ሰጥቶ መቀበል። የኔ የዲሞክራሲ ምንነትና ባህሪም እዚህ ጋር ይመሳሰላል። በእኔ ውስጥ ነጻነት፣ ፍትህ፣ ሰላም አሉ የትም ይሁን የት። ነገር ግን በአፈጻጸም አንዱ በእውቀት ልቀቱ ከፍ ሲል፣ አንደኛው በጉልበቱ ብቻ ዙፋኑን ማሞቅ ይሻና የኔን ክብር ይሸረሽራል። የህዝቦችን የሕይወት መንገድ ያበላሻል። እኔ በባህሪ እንድትመርጡ ብቻ ሳይሆን እንድትመረጡም ፈቅዳለሁ። እንድትመሩ ብቻ ሳይሆን በሰላማዊ መንገድ በሐሳብ ልዕልና የምትገዙ እንድትሆኑ ሻለሁ። ታዲያ ምን ያደርጋል፣ በእናንተዋ ሀገር ኢትዮጵያና ሌሎች አፍሪካ ሀገራት ግን ያለኝ ሕይወት መሰረቱ እየተናጋ ነው። አምባገነን ሆዳም መሪዎች ብዙ ናቸው። ህዝቡም ቢሆን በሐሳብ የሚሞግት ሳይሆን ጥቂት እኩይ ባህሪ የተጠናወታቸው አካላት ሲመሩት የሚነዳ ሆኖ የኔን እውናዊነት አደጋ ላይ ጥሎታል። ላብነት በእናንተ ሀገር ያለኝን ተግባራዊነት ስመለከት ከስሜ ጀምሮ እስከ አፈጻጸማችሁ ድረስ ሙሉ እንዳልሆን አድርጋችሁኛል። በእኔ ስም የሚቆላመጥ ዲሞክራሲያዊ ብሔርተኝነትን ስተገብሩ ዓመታትን ኑራችኋል። የሚጣረስ ትርጉም ያለው ቃል ከስሜ በፊት አምጥታችኋል። እስኪ በእያንዳንዳችሁ ቤት ያለውን የኔን የዲሞክራሲ ተፈጻሚነት ላስታውሳችሁ። ሚስቱን ጨቁኖ የልጁን መብት ሊያከብርና ሊያስከብር የሚታገል አባት ባለባት ሀገር እኔ ዴሞክራሲ እንዴት እኖራለሁ? መጀመሪያ ሚስቱን ያክብር፣ ከዚያ ልጁ ትከበራለች። ሚስቱን ንቆ እናቴ ክቡር ናት የሚል ግብዝ ባል እኔን በፍጹም አላወቀኝም። የኔ መሰረት ቤተሰብን እንደ ቤተሰብ መያዝ፣ ማህበረሰብን እንደ ማህበረሰብ ማስተዳደር፣ ህዝብን እንደ ህዝብ መምራት፣ ሀገርንም ያለምንም አድሎ ከፍ ማድረግ መሆኑ መቼም ጠፍቷችሁ አይደለም። ግና የስልጣን ጥም ያለው መሪ በዙፋኑ ላይ ማርጀት ሲፈልግ ማንነቴን ጠብ እርግፍ አድርጎ ይተወኝና በስሜ ይነግዳል። ከኔ መጠቀም ያለባችሁን እንዳታገኙ ያደርጋችኋል። ለነገሩ ህዝቦችስ ብትሆኑ መንግስት ይመጣል ይሄዳል። ግና እናንተ በተሳሰረ ሰንሰለት ውስጥ የምትቀጥሉ ናችሁ። ግሪኮች በረቀቀ መልኩ አሽሞንሙነው ሳያመጡኝ እኮ በእናንተ ዘንድ ስሜ የገዳ ስርዓት ተብሎ ይፈጸም ነበር። ችግሩ የእናንተ አባዜ እጃችሁ ላይ ያለውን ወርቅ አሽቀንጥራችሁ መጣል፣ የሰው ሀገር መዳብ ባየ በፍለጋ አሳዶ መያዝ ሆነ እንጂ እናንተ እኮ የሁሉም ነገር መሰረት ባለቤት ነበራችሁ። ታዲያ የኔ ባለቤትም ግሪክ የተባለው በእናንተ ቸልተኝነት መሆኑን ስነግራችሁስ ምን ያክል ትጸጸቱ ይሆን? እኔ እኮ ህገ መንግስታችሁ ውስጥ በየትኛው ምዕራፍና ክፍል እንዳለሁ የማታውቁ ብዙዎች ናችሁ። ህገ መንግስት ሲባልስ ህገ ህዝብ መሆኑን በውኑ ታውቁታላችሁ? በእውነት እላችኋለሁ እኔን ለማሳደግ ጠያቂ ትውልድ ያሻል። ስንቶቻችሁ ናችሁ ህገ መንግስታችን ምን ይላል በማለት ህገ መንግስቱን አንብባችሁ የመረመራችሁ? እንጃ። ስለምን ይሆን እኔን ለማንበብ የማትሹት? ስለምን ሲሆን የሐሳብ ድርድር የምትፈሩት? እውነት ይህንን ሳስብ እጅግ አዝንባችኋለሁ። ስልጡን ህዝብ የስልጡን ሀገር ባለቤት ለመሆን እንዴት ደፋ ቀና እንደማትሉም በትዝብት ሳይ እበሳጫለሁ። ብቻ ግን ዛሬም ሌላ ቀን ነው፣ ነገም ቢሆን ሌላ መጻኢ ተስፋ አለውና ዛሬን ስለ እኔ ስሩበት። በዲሞክራሲ የሚያምን ህዝብ በዲሞክራሲ የተገነባ መሪ ይኖረዋል። ግና መሰረቱ ዜጋ፣ ቤተሰብ፣ ማህበረሰብ እያለ ሀገር ነውና መሰረታችሁ በእኔ ላይ ይሁን እላለሁ። ዴሞክራሲ ነበርኩ።